ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። እንግዲህ ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ አስደሳች ዜና አይደለም፣ በጣም ያማል። ስደተኛው እህታችን በዛ ወጥታ ቀርታለች። በጣም ያማል። ምክንያቱም እኛ ወደ ስደት ስንሄድ ሁላችንም እንግዲህ እንደምናውቀው ያልፍልኛል፣ ቤተሰቦቼን አባቴን እጦራለሁ ብለን ከዛም አልፎም ተርፎ ራሴን እንግዲህ ለራሳችን የሆነ ነገር ይዘን የተሻለ ኑሮ ለመኖር ወደ ሀገራችን እንገባለን ማለት ነው። ያም ሆኖ ግን እንግዲህ ፈጣሪ የተሳካለት ይሆንለታል። ፈጣሪ ያልተሳካለት ደግሞ ያላሳካለት ደግሞ እንደ እህታችን እንግዲህ በዛ ወጥተን እንቀራለን ማለት ነው። ፈጣሪ ከእንደዚህ ይጠብቀን። በጣም ያማል። እውነት ስለ እውነት ለመናገር በጣም ያማል። እንግዲህ ይሄ የተከሰተው ሳውዲ ላይ ነው። በሳውዲ አረቢያ በጅዳ ከተማ ትላንትና እህታችን ማን እንደገደላት እንኳን ባይታወቅም የፎቅ ጫፍ ስር እንግዲህ በገመድ ታንቃ ተገኝታለች። ራሷ ይሁን ሰዎቹ ይሁን ማንም አልታወቀም። እንዴት እንደሞተች ማን እንደገደላት ባይታወቅም እንግዲህ በጣም በሚያሳዝን ሁኔታ በእንግዲህ በአይመኒታ አማካኝነት የማዳም ቤት ድረስ በመሄድ ማዳሟን ለማነጋገር ተችሏል፣ ወይም ደግሞ ችሏል፣ እሱ ሞክሯል ማለት ነው። ማዳሟ ፈቃደኛ አልሆነችም አይመኒታን ለማነጋገር። አይመኒታ እንግዲህ ለኤምባሲ ጉዳይ ያሳወቀ ሲሆን ፖሊስ ጋር ሄዶም ጉዳዩን ለፖሊሶቹም አድርሷል። እንግዲህ በዚህ አጋጣሚ ያው አይመኒታ በጣም በእንደዚህ አይነት ጉዳይ ላይ የሚተባበር ወንድማችን ነው። በጣም ያሳዝናል ማለት ነው። እህታችን አስክሬኗ በሆስፒታል የሚገኝ ሲሆን እንግዲህ ነገ ፎቶዋ ተፈልጎ ቤተሰቦቿ እንዲታወቅ ማድረግ ስራ የአይመኒታና የኤምባሲው ጋር በመተባበር ይሰራል ማለት ነው። አይመኒታ ስለ ትብብር ፈጣሪ ያክብርህ። እንግዲህ ወንድማችን ጥሩ ስራ ለወገናቻችን ስራ እየሰራህ ነው የምትገኘው። እንግዲህ የስደተኛዋ እህታችንን ነፍስ ይማር። በጣም የሚያሳዝን፣ በጣም የሚያም፣ በጣም አንጀት የሚበላ ነው። ምክንያቱም እንግዲህ ምን እንደምላችሁ አላቅም። ቤተሰብ ካሁን ካሁን ትመጣለች ብሎ ይህንን እየጠበቀ እንግዲህ ሞታለች ተብሎ ለቤተሰብ ሲነገር ወይንም እንጃ ቤተሰብ እንዴት ነው የሚቀበለው? እቺ ልጅ ልጅ ሊኖራት ይችላል። ልጇ በጉጉት እየጠበቀቻት ሊሆን ይችላል። ወንድም ይሁን ሴት ብቻ ቤተሰቦቿ በጉጉት እየጠበቋት ይሆናል እና በጣም ያማል። እንግዲህ እውነቱን ሀቋን ፈጣሪ ያውጣላት ነው የምንለው። ምክንያቱም ብዙ እህቶቻችን እንደዚህ ሚዲያ ላይ ያልወጡ እህቶቻችን በግፍ እየተገደሉ በግፍ እየተጣሉ ነው ያሉት እና እቺ እህታችን እንግዲህ ማዳሟን የሆነ ጉዳት አድርሳ ቢሆን ኖሮ እንግዲህ የዛ ሀገር የትኛውም ሀገር መንግስት ኢትዮጵያ ላይ ብዙ እርምጃ ይወስዱ ነበረ። ግን የኛ ደም፣ የኛ ጉልበት፣ የኛ ገንዘብ፣ የኛ ላብ የትም እንደቀረ ነው የሚኖረው። በነገራችን ላይ የሳውዲ ኤምባሲ መልካም ነው። አንደኛ ነገር አይመኒታም ተካቶበታል፣ ታጠቅም አለበት ይኖርበታል ብዬ ተስፋ አደርጋለሁኝ። በእንደዚህ አይነት ጉዳይ ላይ ታጠቅም እንደዚህ አይነት ጉዳይ ላይ ይተባበራል እና የልጅቷን ማን እንደገደላት እንዴት እንደሞተች መረጃውን እንደሚወጣ ተስፋ አደርጋለሁ። አሁን እዚህ ጋር መረጃ ወጣ አልወጣ ለእሷ ምንም የሚጠቅማት ነገር የለም። ልጅቷ ሕይወቷን አታለች። ስለዚህ እባካችሁ ማዳም ቤት የምትሰሩ እህት ወንድሞቼ፣ እንግዲህ ቅርታ ወንድሞቼ ልል እንኳን አልችልም፣ እህቶቼ፣ እኛ ሀበሾች ስንባል በተፈጥሮ እልኸኞች ነን፣ ትዕግስተኞችም ነን። ያው ትዕግስታችን ካለቀ በኋላ ግን የምናደርገውን ነገር ምን ይመጣብናል፣ ምን ይደርስብናል፣ ሰው ሀገር ነን፣ ጉዳት ያደርሱብናል፣ ያጠቁናል ብለን አናስበውም። ምክንያቱም እኛ እንደነገርኳችሁ በተፈጥሮ እልኸኞች በቃ ሲነሳብን ሴጣን የሚቀናብን ሰዎች እንደሆንን አውቃለሁኝ። ኢትዮጵያ ሲባል ኃይለኛ እንደሆነ የትኛውም ዓለም ይመሰክርልናል።
ስለዚህ በቃ ነገሮችን በትዕግስት ለማለፍ እንሞክር። እባካችሁ እባካችሁ፣ ያለነው ሰው ሀገር ነው። በሰላም ወጥቶ በሰላም ሀገር መግባትን የመሰለ ምንም ነገር የለም። እውነቴን ነው የምላችሁ። የኢትዮጵያ ኑሮ በጣም ያንገሸግሻል። ግን በሰላም ወጥታችሁ በሰላም ወደ ሀገራችሁ መግባትን የመሰለ ነገር የለም። በሀገራችሁ ብትሞቱ ያምራል። ቤተሰብ አልቅሶ ይቀብራችኋል። ዘመድ አዝማድ አልቅሶ ይቀብራችኋል። በሰው ሀገር ምንድን ነው እዛ ልጅ ያለች እያለች እናት ማዶ ማዶ እያየች እንግዲህ ሬሷ ሲመጣ ምን እንደሚሰማት እንግዲህ እስቲ እኛ እናት ሆነን እናስበው። እኛ እናት ሆነን እናስበው በቃ። ስለዚህ እባካችሁ ለሚመጣው ሁሉ በቃ ነገሮችን በትዕግስት ለማለፍ እንሞክር። ከኛ በኋላ የእኛን መኖር የሚፈልጉ ሰዎች አሉ ብለን እናስብ። እናት አለች፣ አባት አለች፣ ልጆች አሉ፣ ባል አለ፣ ሀገርን የመሰለ ነገር አለ። ከኛ በኋላ ብዙ የኛ መኖርን የሚያስፈልጋቸው ሰዎች አሉ። እኛ እኮ ከፈጣሪ በታች ቤተሰቦቻችንን እኛ የምናኖር ሰዎች አለን። ብዙዎቻችን አረብ ሀገር የሄድ ነው፣ በተለይ አረብ ሀገር የሄድ ነው እህቶቼ ወንድሞቼ ብዙዎቹ እንዳለ በአጠቃላይ ነው ማለት የምችለው ቤተሰቦቻችን የምንረዳ ሰዎች ናቸው። ስለዚህ ያንን በግምት ውስጥ በማስገባት እኛ የሆነ ነገር ብናድረግ ቤተሰቦቻችን ምን እንደሚሆኑ በግምት ውስጥ በመክተት እባካችሁ ትዕግስት ይኑራችሁ። በተለያየ ሀገር አረብ ስቴት የተባለ ሁሉ ትዕግስት ይኑራችሁ እባካችሁ። በእርግጥ እናንተ ገፍታችሁ አይደለም የምትሄዱት፣ ወይም ደግሞ እኛ ልክ እንደነሱ እንደፈለግነው ጮኸን እንደፈለግነው ተሳድበን አይደለም። እኛ በቀን ስንቴ ነው የምንጠራው? በቀን ስንቴ ነው እሺ የምንለው? በቀን ስንቴ ነው አቤት የምንለው? በቀን ስንቴ ነው ቁጭ ብድግ የሚያሰሩ? በተለይ አሁን ደግሞ የረመዳን ወቅት በጣም ከባድ ነው። በጣም በጣም ከባድ ነው። እንግዲህ በዚህ በረመዳን ውስጥ እንደዛ አይነት ወንጀል መስራት እንግዲህ በዛ ላይ ሳውዲ ላይ በጣም ያሳዝናል። እና እባካችሁ እባካችሁ እህቶቼ እባካችሁ አደራ እላለሁኝ። እንግዲህ ቤተሰቦቻችሁን አስቡ። ልጅ ካላችሁ ልጆቻችሁን አስቡ፣ እናታችሁን አስቡ፣ አባታችሁን አስቡ። በቃ ከእናንተ በኋላ የእናንተ መኖር የሚፈልገውን ሰው አስቡ። በቃ ነገሮችን ሁሉ በትዕግስት ለማለፍ በቃ ፈጣሪን ጠዋትና ማታ ትዕግስቱን ስጠኝ በሉ። እነሱ ትዕግስት የሚሰጡ ሰዎች አይደሉም፣ አውቃለሁኝ፣ እረዳለሁኝ። ግን ምንም አይነት ጥቃት እንዳይደርስባችሁ በሰላም ወደ ሀገራችሁ ገብታችሁ በሰላም ወደ ሀገራችሁ ወጥታችሁ እስክትገቡ ድረስ እባካችሁ አደራ። እንግዲህ ይሄ መልእክቴ ነው። እውነት በጣም ያማል። እንግዲህ እህታችን የእሷ ብቻ አይደለም፣ ስንቶቻችን የስንቶቻችን ቤተሰብ ቤት ይቁጠረው ልጆቻቸው ወጥተው የቀሩባቸው በጣም ያማል። እባካችሁ ይሄ ቤት ደግሞ እንደዚህ አይነት ነገር ደግሞ እቤታችን በገዛቻችን አንኳክተን እንዲገባ አንፍቀድለት። እባካችሁ እባካችሁ አደራ። በያላችሁበት ፈጣሪ ይጠብቃችሁ። የፈጣሪ እርዳታ ከምንም ጊዜው በላይ ከእናንተ ጋር ይሁን እያልኩ የዛሬ መረጃዬን በዚህ ያበቃለሁ። በሌላ አዲስ መረጃ እስከምንገናኝ ፈጣሪ በያላችሁበት ሰላማችሁን ያብዛልን። ለሞተችው እህታችንም ነፍስ ይማር እያልኩኝ እንግዲህ ለቤተሰቦቿ መጽናናት እየተመኘሁ በዚህ ልሰናበት።